ቢስሚላህ ራህማን ራሂም። ከረፍት በኋላ ተገናኝተናል። አልሐምዱሊላህ። እንግዲህ ከአዕዛር ከችግር አላህ ሁላችንም ነጃ ይበለን እያልን ስለ ሶላቱ አህሊል አዕዛር እያየን የመጀመሪያውን ክፍል ሶላተል መሪድ አይተን ነው እረፍት የወሰድነው። አሁን የምንመለከተው ሁለተኛው ሶላቱል ሙሳፊር ወተሽተሚሉ አላ መሳኢል። አወለን ቀስሩ ሶላት ሩባዒያ ወፊህ መሳኢል። እንግዲህ ሙሳፊር የሆነም ሰው ሚን አህሊ አዕዛር ነው። ምንም በሰፈሩ ላይ ብዙ የከፋ ችግር ማነው ባያጋጥመውም ከጊዜያችን አኳያ የተመቻቸ ሆኖ አሰፈሩ ቂጣቱ ሚን አልዓዛብ ተብሏል። ሰፈር መቼም ከችግር ስለማያገል አላህ Subhanahu Wa Ta'ala ሻሪዑል ሐኪም ለሙሳፊር የተወሰነ ተኽፊፍ ተደርጎለታል። በምን መልኩ የሚለውን አንድ በአንድ እንመለከተዋለን። አልመስአለቱ ልኡላ ፊ ሁክም ልቀስሪ፣ ቀስር ሁክሙ ምንድነው? ቀስር ማለት ማሳጠር ወይንም መቀነስ ማለት ነው። ሶላተ ሩባዒያ በአራት ረክዓ የሚሰገዱ ሶላቶችን ቀነስ አድርጎ ማን ነው መስገድ ቀስር ተብሎ ይጠራል። ይህ ለማን ነው የተፈቀደው? ለመንገደኛ ለሙሳፊር ተፈቅዷል። ሌሎችም ሰዎች ካሉ እናየዋለን። ላ ኺላፈ በይነ አህሊ ልዕልሚ ፊ መሽሩዕየቲ ቀስሪ ሶላት ሩባዒየቲ ሊልሙሳፊር፣ የእውቀት ባልተቤቶች በሆኑ ሰዎች መካከል ምንም አይነት ልዩነት የለም። በአራት ረክዓ የሚሰገዱ ሶላቶች መቀነስ ህጋዊ በመሆኑ ላይ ልዩነት የላቸውም። ወደሊሉ ዛሊከ አልቁርአን ወሱና ወልኢጅማዕ፣ ምክንያቱም የቁርአን መረጃ አለ፣ የሐዲስ መረጃ አለ። ቀደምት ሙስሊሞች የተስማሙበት ጉዳይ ስለሆነ ከዛ በኋላ ያሉ ዑለሞችም ሊለያዩበት አይችሉም፣ አልተለያዩምም። አመ አልቁርአኑ ፈቀውሉሁ ተዓላ ፈኢዛ ضረብቱም ፊል አርድ ፈለይሰ ዐለይኩም ጁናሑን አን ተቅሱሩ ሚነ ሶላቲ ኢን ኺፍቱም አን የፍቲነኩም አለዚነ ከፈሩ የሚለው የቁርአን አያት ያመላክተናል ቀስር ለመኖሩ ማለት ነው። ወኢዛ ضረብቱም ማዕና ضረብቱም አይ ሳፈርቱም ተብሎ ነው የሚተረጎመው። እዚህ ላይ ضረበ የሚለው የተለያየ ትርጉም ቢኖረውም አንደኛው ትርጉሙ ይሄ ፈኢዛ ضረብቱም አይ ሳፈርቱም ፊል አርድ፣ ጉዞ ትታደርጉ በምትሄዱበት ሰዓት በእናንተ ላይ ወንጀል የለባችሁም ሶላታችሁን ቀንሳችሁ ብትሰግዱ፣ أن تقصروا من الصلاة። ስለዚህ ቀስር ማነው መኖሩን አመላከተን። إن خفتم أن يفتنكم الذين كفروا፣ እነዛ የካዱት የሆኑ ሰዎችን ብትፈሩ ሶላታችሁን በምትሰግዱበት ሰዓት ቀንሳችሁ መስገድ ትችላላችሁ የሚለው የቁርአን አያት ይህ ስላለ ዑለሞች የሚለያዩበት ጉዳይ አይደለም። والقصر جائز في السفر في حال الخوف وغيره። ቀስር የሚባለው ሙሳፊር ለሆነ ሰው መንገደኛ ለሆነ ሰው የተፈቀደ ነው። በዛ በሰፈሩ ላይ ፍርሃት ከጥላት ጋር ማነው ችግር ኑሮበት ያ ቢያጋጥመውም ለማያጋጥመውም ሰው ዝም ብሎ ማነው በሰላምም ለሚሄደው ሰው ቀስር ማድረግ ይቻላል። ፈቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ለማ ሱኢለ ዐኒል ቀስሪ ወቀድ አሚነ ናሱ። በቁርአኑ ላይ እንግዲህ የጠቀሰው إن خفتم أن يفتنكم الذين كفروا ነበር ያለውና ይህም በመመልከት ሰዎች በሰላም በአማኑም ጊዜና ቀስር ሲያረጉ ሲያዩ ሶሃቦች ነብያችንን ጠየቋቸው። እንዴት ነው ሰው ማነው በአሁኑ ሰዓት ሰላም ሆነናል፣ ስጋት የለብንም፣ ጉዞ በምንሄድበት ሰዓት ሶላት ማሳጠር ሁኔታ እንዴት ነው ብሎ ሲጠይቋቸው صدقة تصدق الله بها عليكم فاقبلوا صدقته፣ ይህ የአላህ ልገሳ ነው፣ የአላህ ስጦታ፣ የአላህ ሶደቃ ነው። ሶደቃውን መቀበል ነው ያለባችሁ። በሰላም ማን ነው ምንም ፍርሃት ምንም ችግር ሳይኖርባችሁም ቢሆን በመንገድ ላይ እስካላችሁ ድረስ ሶላታችሁን ቀስር ማድረግ ሶደቃ ነው፣ ሩኽሷ ነው፣ ተፈቅዶላችኋል ብለው መልስ ማነው ስለሰጡ ቁርአንን ደግሞ ማነው የሚያብራሩት ረሱል ዓለይሂ ሰላቱ ወሰላም ናቸው። ስለዚህ ከቁርአኑ ጋር ማነው ይጋጫል ይለያያል አንልም። ይሄ እንደ ለኸውፍ ቀስር መኖሩን በቁርአን ላይ ማነው ተረድተናል። እንደገና ፊ ሐለቲል አምን ማነው ቀስር ማድረግ እንደሚፈቀድ ተዚህ ከነቢያችን ንግግር እንወስዳለን። ወሊአነ ነቢይ ሰለላሁ ዐለይሂ ወሰለም ወኹለፋአሁ ዳወሙ ዐለይሂ፣ ይህንን ቀስረ ሶላ በመንገድ ላይ በሚሆኑበት ሰዓት ሶላትን ማሳጠርን ረሱል عليه الصلاة والسلام በራሳቸው በተግባር አሳይተዋል። ተሳቸውም በኋላ ማነው የመጡ የተተኩ ማነው ምትኮች الخلفاء الراشدين እነዛ ሁሉ ተነሱም በኋላም ያሉ ሰዎች ሁሉ ፈጽመውታል። እና ስለዚህ ቀስር የሚለው ነገር የሚያጠራጥር አይደለም ህጋዊ ለመሆኑ። فعن ابن عمر رضي الله عنهما أنه قال: إني صحبت رسول الله صلى الله عليه وسلم في السفر فلم يزد على ركعتين حتى قبضه الله። ከአላህ መልእክተኛ ጋር ብዙ ጊዜ ማነው ተጉዣለሁኝ፣ ብዙ ሰፈር ሄጃለሁ። በጉዞ ላይ እስካሉ ድረስ የአላህ መልእክተኛ ሙሉ ረክዓ ሰግደው አያውቁም። ሁለት ሁለት ረክዓ ነበር የሚሰግዱት። فلم يزد على ركعتين حتى قبضه الله። እንደ በመንገድ ላይ ሆነው ነብዩ ሞልተው ሰግደው አያውቁም። وصحبت أبا بكر فلم يزد على ركعتين حتى قبضه الله ثم ذكر عمر وعثمان رضي الله عنهما። እስከ ኹለፋ الراشدين በአጠቃላይ እሱ በነበረበት ጊዜ ያሉ ምትኮች ሁሉ በነበሩበት ጊዜ ሰፈር ሲሄዱ ሶላታቸውን እየቀነሱ ይሰግዱ እንደነበረ የሚያመላክት ሐዲስ ነው። እንግዲህ ታነስ ያገኘ ነው። وروى أحمد عن ابن عمر مرفوعا: إن الله يحب أن تؤتى رخصه كما يكره أن تؤتى معصيته። ኢማሙ አሕመድ በዘገቡት ሐዲስ ሶሐቢዩ አብዱላህ ብን ዑመር ናቸው። ሐዲሱ መርፉዕ ነው። መርፉዓን ብሎ ማለት عن رسول الله قال رسول الله ተብሎ የተወራ ማለት ነው። ምን አሉ? إن الله يحب አላህ ይወዳል أن تؤتى رخصه أي تيسيره وتسهيله አላህ ያግራራውን ነገር መጀመሪያ በጥብቅ አዞ ሲያበቃ በኋላ ላላ ያደረገውን ነገር መፈጸምን ይወዳል። كما يكره أن تؤتى معصيته እሱ የከለከለው ነገር አይበጅም ያለውን ነገር ሲሰራ አላህ እንደሚጠላ እሱ ደግሞ ያገራውን ነገር የፈቀደውን ቀለል ያደረገውን ነገር ሰው በሚፈጽሙበት ሰዓት አላህ ማነው ይወዳል ብለው ተናግረዋል ማለት ነው። ስለዚህ አላህ ይወዳል ይወደዳል። ስለዚህ አላህ የሚወደውን ነገር መስራት አለብን። በጉዞ ላይ ካለን አሁን እኛ አልተቸገርንም። የምንሄደው ማነው በመኪና፣ የምንሄደው ማነው በአየር፣ ምን ችግር አለውና እኛ እናሳጥራለን ለምን ቀስር እናደርጋለን ማለት የለብንም። ሙሳፊር ነን፣ አዎ ቀስር ማድረግ አለብን። የነቢያችን ማነው መከተል እኛ ተከታዮች እንጂ ማነው ሙሸሪዎች አይደል ህግ አውጪዎች ማነው ሳይሆን የወጣውን ህግ ማነው የመከተል ግዴታ ስለሆነ ያለብን። ወአመል ኢጅማዕ ኢጅማዕም እንግዲህ እንደ አንድ እንደ መረጃ ተደርጎ ማነው ይቆጠራል። በቁርአንም በሐዲስም በኢጅማዕም ሁክሙ ስለጸደቀ ዑለሞች አተለያዩበትም ብለን ነበር። فأما الإجماع فالقصر من الأمور المعلومة من الدين بالضرورة። ሰዎች ማነው በመንገድ ላይ በሚሆኑበት ሰዓት በአራት ረካ ይሰገድ የነበረን ማነው ሁለት ረካ አድርጎ ማነው መስገድ ጥሩ ነው ያለው ሁሉም ሰው ማነው የሚያውቀው በግልጽ ማነው የሚታወቅ የሆነ ጉዳይ ስለሆነ ስለዚህ ሁሉም ተስማምተውበታል። وقد أجمعت عليه الأمة وعلى هذا እንግዲህ ይህ ከሆነ በእነዚህ ሁሉ መረጃ ከጸደቀልን ይሄ ነገር فالمحافظة على هذه السنة በዚች ሱና ላይ መጠባበቅ والأخذ بهذه الرخصة በዚች በሩኽሷ አላህ ባገራው ነገር ላይ አላህ ያገራውን መያዛችን አውላ ወአፍደል ሚን ተርኪሃ ተመተው የበለጠ በጣም በላጭ ነው። መፈጸማችን መስራታችን በጣም ጥሩ ነው ማለት ነው። ሚን ተርኪሃ በል ከሪሃ بعض أهل العلم الإتمام እንዳውም ከእውቀት ባልተቤቶች አንድ ሰው በጉዞ ላይ እያለ ሶላት ሞልቶ መስገድ ተገቢ አይደለም አይበጅም ያሉም ሰዎች አሉ። ወዛሊክ ይህ ሊሆን የቻለው ለምንድነው? لشدة مداومة النبي صلى الله عليه وسلم وأصحابه على هذه السنة በዚች በሱና ላይ ረሱል عليه الصلاة والسلام ህይወታቸው እስካለ ድረስ ተሳቸውም በኋላ የተተኩ ማነው መልካም ምትኮቻቸው በአጠቃላይ የዘወተሩበት ጉዳይ ስለሆነ ስለዚህ ይሄንን ነገር ማነው መክለፍ ተገቢ አይደለም። አንድ ሰው ማነው በአራት ረካ የሚሰገደውን ሁለት ረካ አድርጎ መስገድ የነብያችን ተሳቸው በኋላ ያሉትም የምትኮቻቸው ማነው ስራ ነው ማለትን እያወቀ አይ እኔ ቀስር ማና አላደርግም ሞልቼ ነው መስገድ ያለብኝ ካለ ይዘቱ ምን ይመስላል? ትክክሉ የኔ ነው የፊተኞቹ ማን ነው ስህተት አለበት ማለትን ስለሚያሳይ ከራሃ ነው ብለው ያሉም አሉ ከዑለሞች በማለት በዚህ በኪታብ ላይ ያስቀምጦልናል። وأن ذلك كان هديه المستمر الدائم። ይህ እንግዲህ በሰፈር ላይ ሶላትን ማነው ቀስር ማድረግ የነብዩ አለይሂ ሰላቱ ወሰላም ቋሚ የሆነ መመሪያቸው የእሳቸው ማነው ህግ ደንባቸው ነው። በተግባር በንግግር ማነው ያሳዩት ነው። ስለዚህ ይህን ተግባራቸውን መከተል ይኖርብናል። በመንገድ ላይ ያለ ሰው ወንድም ይሁን ሴት ሶላት አሩባዒያ በአራት በአራት ረካ ማነው የሚሰገዱ ሶላቶችን በቀስር እያደረጉ ማነው መሰገድ አለበት። አምስት አውቃት ሶላቶች እንግዲህ እንደሚታወቀው በሶስት የተከፈሉ ናቸው። ሶላት ሱናኢያ አለ፣ ሶላት ሱላሲ፣ ሶላት ሩባዒያ። ሱናኢ የምንለው أو ثنائية ሶላት አልፈጅር የፈጅር ሶላት የሱብሂ ሶላት ማነው ሱናኢ ናት፣ ሁለት ረካዓ ናት። لا يزاد عليها ولا ينقص አይጨመርበትም አይቀነስባትም። ሶላት ሩባዒያ። ሱላሲያ የምንለው የመግሪብ ሶላት ናት። እሷም ላይ አይጨመርም አይቀነስም። መቀነስ የሚቻለው ሶላት አሩባዒያ የሚባለው ነው። አሁን የምንመለከተው ይሆናል። المسألة الثانية في تحديد الصلاة التي يجوز فيها القصر ማሳጠር የሚፈቀድልን ሶላት እነማን ናቸው፣ ልናሳጠራቸው የማንችላቸውስ እነማን ናቸው የሚለውን እንመለከታለን። الصلاة التي يجوز فيها القصر هي الصلاة الرباعية وهي صلاة الظهر والعصر والعشاء። እነዚህ ሶስቶች ናቸው እንግዲህ ሩባዒ የሚባሉት ዙሁር፣ ዓስር፣ ዒሻ። እነዚህ ውጭ ያሉት ሱብሂና መግሪብ ይዘታቸውን ማና አይቀይሩም። في الحضر وفي السفر። ولا تقصر صلاة الصبح ولا المغرب إجماعا لفعله صلى الله عليه وسلم وأصحابه من بعده። ይህ ነቢያችንን ተግባር የሰሃቦችም ተግባር ማነው ስለሆነ ولقول عبد الله بن عباس رضي الله عنهما فرض رسول الله صلى الله عليه وسلم الصلاة فرض الله الصلاة على لسان نبيكم في الحضر أربعا وفي السفر ركعتين فدل على أن الرباعية هي المقصودة። እንግዲህ ሶላት ሩባዒያ በአራት ረክዓ የሚሰገዱ ሶላት ዙህርና ሶላት አልዓስር ሶላት አልዒሻ ሁለት ሁለት ረክዓ እያረጉ መስገድ የነቢያችን ሀዲይ ነው። ሱብሂ አይቀነስም አይጨመርም። መግሪብም እንደዚሁ መጨመር መቀነስ የለባትም። ይሄ ሁሉ ለምን ብለን ተተጠያየቅን اقتداء به صلى الله عليه وسلم واقتداء بأصحابه وخلفائه الراشدين ለመከተል ነው። በመከተል ነው ደግሞ እኛ የታዘዝ ነው። ስለዚህ በመንገድ ላይ ያላችሁ ወንድሞች እህቶች ይህንን ሱና ሐይ ማድረግ ተግባር በእያንዳንዳችን ላይ መታየት አለበት እያልኩኝ የዛሬውን ትምህርታችንን እዚህ ላይ እናቆማለን። በቀጣዩ አላህ በሰላም እስከሚያገናኘን አስተውዲዑኩም አላህ الذي لا تضيع ودائعه والسلام عليكم ورحمة الله وبركاته።